በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ውድ ቤተሰቦቼ፣ እንደምንሰነበታችሁ፣ እንደምሳደርሳችሁ፣ ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት የዓለም ጫፍ ዳርቻ ሁሉ የእግዚአብሔር ጥበቃ የእናታችን የማምላክ የቅድስተ ድንግል ማርያም ረድኤት በረከቷ በሁላችን ጋር ይደርብን። ለሀገራችን ለኢትዮጵያም ሰላምን፣ ፍቅርን፣ አንድነትን ይስጥልን። በሳውዲ አረቢያም በእስር ቤት ለሚንከራተቱ ለሚሰቃዩ እግዚአብሔር አምላክ እሱ በቸርነቱ ደርሶላቸው ለሀገራቸው ለኢትዮጵያ ለቤተሰቦቻቸው ያብቃቸው። እነሆ ዛሬም አንድ የጠር ያለች መንፈሳዊ ስነ ጽሁፍ ይዤላችሁ ቀርብ ያለው። ሁላችሁም like፣ subscribe፣ share እያደረጋችሁ የደወል ምልክቷን ተጫኑ። አዲስ ቪዲዮ በለቀቅ ቁጥር እንዲደርሳችሁ ማለት ነው። መጫናችሁን እንዳትረሱ ማለት ነው። እነሆ ዛሬ ደግሞ ትንሽ ያስተምራል ብዬ እንትን ካልኩት ስነ ጽሁፍ ይዤላችሁ ቀርብ ያለሁኝ። የስነ ጽሁፍ ርዕስም አንዱን ስለ ሁላችን ይላል ማለት ነው። አንዱን ስለ ሁላችን። በብረት ሰንሰለት መጋፊያና መጋፊያው እስኪ ሲጋጠም ድረስ የኋሊት ታሰረ። ከአፍንጫው ደም እስኪ ወጣው ድረስ 25 ጊዜ በጡንቻ ተመታ። 65 ጊዜ ከግድግዳ አጋጩት። 120 ጊዜ በድንጋይ ፊቱን መቱት። 365 ጊዜ በሽመል ደበደቡት። 80 ጊዜ ጽሙን ነጩት። 66 ጊዜ ግርፋትን አክሊሉን ሶኩን በራሱ ላይ ደፋ። 136 ጊዜ በምድር ላይ ተጣሉት። ሳዶር፣ አላዶር፣ ኤራ፣ ኤዴራ፣ ዳናት፣ ሮዳስ በሚባሉት በአምስቱ ቅንዋተ መስቀል በችንካር ቸነከሩት። መራራ ሐሞትንም አጠጡት። መስቀሉንም ተሸክሞ እስከ መስቀያው ቀራንዮ ጎልጎታ ድረስ አንገቱን ድረስ አንንገላቱት። በመጨረሻም በመስቀል ላይ ሰቀሉት። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተሰየፈ እንደተቸነከረ ቆጠርነው። እርሱ ግን ስለ መተላለፋችን ቁስል ስለ በደላችንም ደቀቀ። የድህነታችንንም ተግሣጽ በእርሱ ላይም ነበረ፣ በእርሱም ቁስልንም እኛ ተፈወስን። ኢሳይያስ ምዕራፍ 53 ከቁጥር 4 እስከ 5። እርሱም ኃጢአት አላደረገም፣ ተንኮልም በአፉም አልተገኘበትም። ሲሰርቡትም መልሶ አልተሳደበም፣ መከራም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞትንም ለጽድቅም እንድንኖር እርሱ ራሱ በስጋው ኃጢአታችንንም በእንጨት ላይም ተሸከመ። መገረፍ ቁስሉንም ተፈወሳችሁ። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 22 እስከ 24 ላይ እናገኘዋለን። ጌታዬ ሆይ በመለኮት ሕመም ሞትንም የሌለብህ አንተ ነህ። በስጋ መከራ የተቀበልክ አንተ ነህ። ከአብ ጋር አንድ እንደመሆንህ ሞት የሌለብህ አንተ ነህ። ከእኛም ጋር አንድ እንደመሆንህ በፈቃድህም የሞትክ አንተ ነህ። በመቃብርም ያደርክ አንተ ነህ። በኩሩቤል ላይም ያለህ አንተ ነህ። ከሙታን ጋራ በመቃብርም የነበርክ አንተ ነህ። በአንተ ሕመምና ሞትም ደህንነትን ተሰጠን። ከሙታን ጋራ የተቆጠርክ አንተ ነህ። ለሙታንም ትንሣኤ የምትሰጥ አንተ ነህ። 3 ዓመት 3 ሌሊት በመቃብርም ያደርክ አንተ ነህ። በዘመኑ ሁሉ ከአብ ከመንፈስ ቅዱስ ጋራ የምትኖር አንተ ነህ። በመለኮትም ሕመምም ሳይኖርብህ በስጋ የታመምክ አካላዊ እግዚአብሔር ቃል አንተ ነህ። ቅዱስ ኤራቅሊጦስ ምዕራፍ 48 ከቁጥር 12 እስከ 13። ስለ ቅዱስ ቃሉ የቃሉ ባለቤት ዛሬም ዘወትርም የተመሰገነውን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቆየን።
እኛም የሰማነውን 30 በ60 በ100 የምናፈራ ይሁን። ሰምተን በልቦናችን ያሳድርብን። እግዚአብሔር አምላክ አስተዋይ ልቦና ይስጠን። ጌታችን መድኃኒታችን ስለኛ ኃጢአት ስለኛ በደል ብሎ በቀራንዮ መስቀል የተሰቀለው ለእኛ ኃጢአት እኛ ንጹሕ እንድንሆን ነውና እግዚአብሔር አምላክ አስተዋይ ልቦና ይስጠን። መድኃኔዓለም ኢየሱስ ክርስቶስ አባታችን እሱ ይቅር ይበለን እኛ ኃጢአተኛ በደለኛ ልጆቹን። ስነ ጽሁፌ ይህን ይመስል ነበር። ከወደዳችሁት like፣ subscribe፣ share በማድረግ ቤተሰብ እንሁን፣ አበረታቱኝ እያልኩኝ ነው በዚሁ ተሰናበትኳችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። በያላችሁበት ስፍራ ሁሉ የእግዚአብሔር ጥበቃ የእናታችን የማምላክ የቅድስት ድንግል ማርያም ረድኤት በረከቷ አይለየን አይለያችሁ። እና ታዲያ እንደዚህ ካልሆነ አይመጣልኝም አብሮ ያቆሜ እንዴ? አሁን እየገባችሁ እንዴ? ጊዜ መላከው እና ቆይ እንትን ልበለው ላጥፋላት ገብቼ እንጂ ይሄን እንዴት ነው የምዘጋው? በማርያም ይሄ እኮ ነው እንዴ! እኔ እኮ በቀጥቅጠኝ ቆይማ Setting እጥ ሚካኤል አውጣኝ። ይሄ ምን አይነት ነው? ሲል ልግባች ነበር።
ፍቅርታ እንዴት አረፈድሽ? እንዴት ዋልሽ? እንዴት አደረሽ? ያለን እግዚአብሔር ይመስገን ሰላም ነው።